ተቆጣጥሬ፣ እኔ ሰርቼ፣ እኔ ፈጽሜ አንበል። እነዚህ ከፍተኛ ጭንቀት ይፈጥሩብናል። ካላቅማችን እንዴት ነው አንድ ሰው መሸከም የሚችለው? እኮ በአቅሙ ልክ ነው። እነዚህን ማስተካከል ይኖርብናል። ሌላው አራተኛው the world behind you five times a day. Leave the world behind you five times a day. Use the five daily prayers as a means to become more hereafter oriented and less attached to this temporary world. ሁልጊዜ አምስት አውቀት ሶላትሽ ከአላህ ጋር የምትገናኝባቸው መሆን አለበት። አንዱን ሶላት ስትሰግጂ የመጨረሻ ሶላትሽ እንደሆነ አስበሽ ተጨንቀሽ ከአላህ ጋር የምትታረቂበት hello እያልሽ እንደሆነ አስበሽ ስገጂ። Hereafter oriented፣ አኼራ ተኮር፣ አኼራሽ ላይ ብቻ ተኩረሽ ሁሌም በየሶላቱ መልእክት እየላክሽ፣ ልክ ባንክ እንዴት ነው ገንዘብ ስናስገባ እዚያም አኼራ ባንክሽ ውስጥ እያጠራቀምሽ ካዝናሽ ውስጥ ኸይር ስራሽ እየተደለበ መሆኑን ሁሌም ልታውቂ ይገባል። በሰዓቱ ስራ እየሰራሽ ከሆነ ስራሽን ትተሽ መስገድ አለብሽ። አይ ቆይ ካሁኑ፣ አይ ቀስ ብዬ ሰግደዋለሁ ካልሽ ወይሉል ሊልሙሰሊን የሚለው ይዝሻል እህቴ። አደራ አደራ። ወስተዒኑ ቢሰብሪ ወሰላት ነው አላህ ሱብሓነሁ ወተዓላ። ወስተዒኑ ቢሰብሪ ወሰላህ፣ በሶላት በሰብር ታገዙ እያለን ነው አላህ። ስለዚህ ሶላት ትልቅ መሳሪያ ነው። ሁሌም የሚጨናነቀው ችግር ውስጥ የሚገባ ሰው ሶላት የማይሰግድ ሰው ነው። በቃ ዋና ዋናዎቹ የጭንቀት መንስኤዎች በቃ ሐራም ነገር ማቆም። ሐራም ነገር ካቆምሽ ማሻአላህ አትጨነቂም። ሐራም ነገር ማለት ወይ ሰው ስታስቀይሚ ሊሆን ይችላል። አላህ የሚጠላውን ነገር ላለመፈጸም፣ ላለማዋሸት፣ ሰው ላለማማት፣ በቃ ብዙ ነገሮች አሉ አላህ የሚጠላቸው ነገሮች። ሁሌም በኸይር ነገር ላይ ለመሳተፍ ጥረት ማድረግ። ሌላው አምስተኛው መፍትሄ seek help through ሰብር። በሰብር ትዕግስተኛ መሆን አለብሽ። ትዕግስተኛ እንግዲህ ጠበብ ይላል። ሰብር ማለት self control፣ perseverance፣ endurance፣ focused struggle to achieve one's goal። واعبد ربك حتى يأتيك اليقين። ሞት እስከሚመጣሽ ድረስ አላህን መገዛት አለብሽ። ሰብር ማለት ከሐራም ነገር መጠበቅ፣ በመልካም ነገር ላይ ቀጥ ማለት ነው። እህቴ እንግዲህ ከዚህ በፊት ስለ ሰብር በዝርዝር ስለተማርን አልመለስበትም። ግን ሰብር ትልቁ ከጭንቀት የምትገላገይበት መንገድ ነው እህቴ። ዝም ብሎ በማልቀስ 24 ሰዓት በመምከንከን አይደለም። በቃ ችግር ደረሰብሽ፣ ውስጥሽ ተረበሽ አይደል? ሰብር አድርጊ። ሁሉም ነቢያቶች ካንቺ የበለጠ ችግር ተደቅኖባቸው ነበር፣ ግን በሰብር አልፈውታል። ወላሂ ችግርሽን ማለፍ የምትችይው እህቴ በሰብርና በሰብር ብቻ ነው። በእሪታ በኡኡ ምንም አይነት ለውጥ አይመጣም። እንዲያውም ወደ ባሰ ችግር ውስጥ ነው የምትገቢው ማለት ነው። ሌላው ስድስተኛው excuse me, you are not running the world, he is። አንቺ አይደለሽም ዓለምን እየመራሽ ያለሽው፣ አላህ ስብሓነሁ ወተዓላ ነው። ስለዚህ ይሄ ለምን ተደረገ፣ ይሄ ለምን ተፈጸመብኝ፣ ይሄ ለምን ሆነብኝ ማለት አትችይም። ለምን? መግቢያ ላይ ነግሬሻለሁ፣ የአላህን ውሳኔ መቃወም ነው የሚሆንብሽና። It is important to remind ourselves that we don't control all the variables in the world. ሁሉንም ነገር መቆጣጠር አትችይም አንቺ። አላህ ስብሓነሁ ወተዓላ ብቻ የወሰነው ነው የሚሆነው በእያንዳንዱ። ስለዚህ በህይወትሽ ብዙ ነገሮች ይመጣሉ። እነዚያን ነገሮች በጸጋ እየተቀበልሽ ህይወትሽን ማስተካከል ብቻ ነው። እኔና አንቺ እኮ ታዛዦች ብቻ ናቸው። ሰሚዕና ወአጣዕና መርሐባ ብቻ ነው የሚጠበቀው ከአንቺ። አልሐምዱሊላህ ያ ረብ የተሻለውን ተካኝ። በቃ ይሄ ነው የሚጠበቀው ከአንቺ። ሌላው ሰባተኛው birds don't carry the food. አላህ is ረዛቅ። እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደ ወፎቹ ጠዋት ባዷቸውን ሆዳቸውን ይዘው ባዶ ሆድ ይዘው ይወጣሉ፣ ማታ ሆዳቸውን ሞልተው ይመለሳሉ አሉ። እንደ ወፎች በአላህ ላይ መመካት ቢኖራችሁ ኖሮ ብለው አስተምረውናል ነቢዩ ዓለይሂ ሰላቱ ወሰላም። ምንኛ ተወኩላችሁ ባማረ ብለውናል። በቃ።
ወፎች፣ እንስሳቶቹ እነዚህ እንኳ ጠዋት በሌሊት ይወጣሉ ከስብ አላህን ተማምነው ተስፋ አድርገው ማታ ላይ አላህ ያሳፍራቸውም። ትክክለኛ ተወኩላቸውን ያውቃል። ሆዳቸውን ሞልተው ይመለሳሉ። እህቴ፣ አላህ ስብሓነሁ ወተዓላ በቁርአኑ የሚለው ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበበት ሪዝቅ ይሰጠዋል አለ። ወመን የተወከል ዐለላህ ፈሁወ ሐስቡህ፣ በአላህ ላይ ደግሞ የሚመካ ጥሩ ተወኩል ያለው እሱ በቂው ነው ይለናል። ኢነላህ ባሊጉ አምሪህ፣ አላህ ደግሞ በነገሮቹ ባሰበው ነገር ላይ ደራሽ ነው። ቀድ ጀዐለ ላሁ ሊኩል ሸይን ቀድራ፣ ለሁሉም ልኬቱን ሰርቶለታል አድርጓል። ለአንቺ የሚበቃሽን በቃ already ተወስኗል። አብሽሪ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? እህቴ፣ አንድ ሰው አሉ በዱንያ ላይ የተወሰነለትን ሪዝቅ እንጥፍጥፍ አድርጎ ሳይጠቀማ ይችን ህይወት አይሰናበትም ዱንያን አሉ። በቃ አንቺ 2 ሚሊዮን ብር ታገኝ ከሆነ ይችን የተረዘቀሽን ይችን የተጻፈልሽን ሳታገኝ አትሞችም። አብሽሪ፣ አትጨናነቂ። ቤት ሳልሰራ፣ ሳላገባ፣ ሳልወልድ፣ ገንዘብ ሳይኖረኝ አብሽሪ። ይሄ ተቀድሮ ከሆነ አለ፣ አብሽሪ ኢንሻአላህ። ባሉም አለ፣ ቤቱም አለ፣ ገንዘቡም አለ፣ ሁሉም ነገር አለ። አንቺ ብቻ ትክክለኛ አማኝ ሁኚ፣ አላህን ፍሪ። በቃ ሌላውን የቤት ስራ ለአላህ ስጪው። እሱ እየሰራ ሳታስቢው ፊትሽ ቁጭ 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 ያደርግልሻል ኢንሻአላህ። አንቺ ብቻ ተቅይ ሁኚ፣ አላህን ፍሪ እህቴ። አይዞሽ አይዞሽ። በአንቺ ጭንቀት፣ በአንቺ ለቅሶ፣ በአንቺ እሪታ ምንም አይለወጥም። ቤተሰቦችሽ ትክክለኛውን ተውሂድ አለመያዝ አያስለቅስሽ። ጉዳዩ ከባድ ነው፣ ያስለቅሳል። አዎ ይገባኛል። ግን ዱዓ አድርጊ። ዝም ብሎ ማልቀስ ሳይሆን መፍትሄ ፈልጊ፣ ጥረት አድርጊ። ይሄ ራሱ ደስታ እኮ ነው። አንቺ እኮ ቁጭ ብለሽ ስታለቅሽ ነው፣ ሳትንቀሳቀሽ ስትቀሪ እኮ ነው ችግሩ። እየሰራሽ የተንቀሳቀስሽ ከሆነ ማሻአላህ ይህ ጭንቀት አይደለም። አይዞሽ፣ አብሽሪ። ሌላው ስምንተኛው አላህ controls life and death። አላሁ አክበር። አንቺ ነሽ እንዴ ህይወትሽን መጨረሻ እስትንፋስሽን የምትጨርሻት ወይም ህይወት የምትሰጪው አላህ ነው። በቃ ለዚች ለትንሽ ህይወት ምንድን ነው የምትጨናነቂው? በቃ አላህ ሲፈጥረን ፈጥሮናል። አልሐምዱሊላህ እንደ ቆየን ቆይተን ደግሞ እንሞታለን። ዛሬ እንሙት ነገ አይታወቅም። ወላሂ ለዚች ለአጭር ህይወት ሱብሓነላህ ውስጥሽን አታበላሽው፣ አትዘኚ፣ አታልቅሽ እህቴ። ስለዚህ ኢንሻአላህ ሞት አይቀርም። አላሁ አክበር። ትልቁ የቤት ስራችን ይሄ ትልቁ የቤት ስራችን እያለ በጥቃቅን በደራሽ በሚያልፉ ጥቃቅን ነገሮች እየተጨናነቅን አኼራችንን ማበላሸት የለብንም ውዶቼ። አላህ ስብሓንሁ ወተዓላ በቁርአኑ ምንድን ነው ያለው እህቴ? አይነማ ተኩኑ የት ብትሆኑ አለ يدرككم الموت ሞት ያገኛችኋል አለ። አላሁ አክበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወለው ኩንቱም ፊ ቡሩጅን ሙሸየዳ የተጠና ግንብ ላይ እንኳ ብትሆኑ እኔ ሞት እንዳልሞት ብለሽ ልዩ የሆነ ግንብ ብትሰሪ እንኳ አላሁ አክበር ሞት ያገኝሻል እህቴ። አትጨነቂ፣ አትዘኚ። በቃ ትንሹ ሞት ሱብሓነላህ ጭንቀት እኮ ነው። ራስሽን እየገደልሽ እያጠፋሽ ነው እህቴ። ትልቅ መርዝ ነው ጭንቀት፣ ሐሳብ ማብዛት ማለት ነው። ስለዚህ ኢንሻአላህ ጠንቃቃ ለመሆን ጥረት እናድርግ። ሌላው ዘጠነኛ remember that life is short። ይሄን ተነጋግረናል። ህይወት አጭር እንደሆነች አስቢ። በቃ የነቢዩ ኡማ እንግዲህ በሳቸው የእድሜ ልኬት ሲታሰብ 60፣ ከዚህ አናልፍም ብዙዎቻችን አጭር። አሁን ቢያንስ አጋምሰነዋል። አላሁ አክበር አልሐምዱሊላህ። የሚቀር ትንሽ ነው። አላሁ አክበር። ይሄ ሁሉ ይሞታል፣ ይሄ ሁሉ ዓለም ይጠፋል እህቴ። አላሁ አክበር። አየሹ ሞትን አጭር ህይወት ናት። በዚች አጭር ህይወት ግን አላሁ አክበር ስንት ተመከረባት፣ ስንት ሴራ ተሰራ፣ ስንት ነገር አሰብን፣ ብዙዎችን ከዲን ለማውጣት ስንት ጥረት አደረግን። ብዙዎቻችን ስንት የምቀኝነት ሴራ ተሰራ፣ ስንት እህቶችን ከጥቅም ውጭ ለማድረግ ጥረት ተደረገ። አላሁ አክበር። በዚች በትንሽ ህይወት ብዙዎች በዚች አጭር ህይወት ሰውን ልጅ ከጥቅም ውጭ ለማድረግ ሰሩባት። ጥቂቶች ደግሞ ትልቅ ኸይር ስራ ሰሩባት። እህቴ፣ አንቺ ከየትኛው ነሽ እህቴ? እስኪ በየቀኑ ምን ኸይር ስራ አለሽ? አስቢ። ወላሂ ለኸይር ስራው ነው መጨነቅ ያለብሽ ወይስ በማይረባው ሀሳብ ተጠምደሽ እየዋልሽ ጊዜሽን ማባከን? ብዙዎቻችሁ መጥበኽ ውስጥ ነው የምታሳልፉት። ግን ያንን መጥበኽ አላህ ጋር ወደምትታረቂበት መድረክ መቀየር ትችያለሽ። ምን በማድረግ? እየሰራሽ ዚክር አድርጊ፣ በቃልሽ ቁርአን ቅሪ፣ ዳዕዋ አዳምጪ። አበቃ። አልሐምዱሊላህ። እናንተ እኮ ይቹ ዋትሳፕ ፌስቡክ ናት ሰው የምታሳማችሁ። ይቹ ኢጃዛ ቤት ናት ወደ ወንጀል የምትጋብዛችሁ። ይቹ ስልክ ነች። በቃ ኢሞ ነው። እነዚህ ነገሮች እኮ በስርዓት ከያዛችኋቸው አላሁ አክበር፣ እናንተ ሰው ጋር አትገናኙም እኮ አልሐምዱሊላህ። ህይወት አጭር ናት እህቶቼ፣ እባካችሁን ወደ አላህ እንመለስ፣ ደስተኞች እንሁን። ዛሬን አናበላሸው እባካችሁ። ዛሬ ጥሪ እያቀረበ ነው ወላሂ፣ እባካችሁን ተጠቀሙብኝ እያለ ነው። ስለዚህ ኢንሻአላህ ጠንካራ ለመሆን ጥረት አድርጊ። ሌላው 10ኛ መፍትሄ ኢንሻአላህ ጭንቀት የምናስወግድበት do ዚክር፣ ዚክር አድርጊ። በቃ ብዙ ጊዜ ተነጋግረናል ስለ ዚክር። ስለዚህ ዚክር ትልቅ ጥቅም አለው። እንደው አንድ የቁርአን አያ ልጥቀስና ኢንሻአላህ ፕሮግራሜን ልጨርስ። በሱረቱ ረዕድ አንቀጽ 28 ላይ አላህ ሱብሓነሁ ወተዓላ ምን ይላል? الذين آمنوا፣ እነዚህ ያመኑት አለ፣ وتطمئن قلوبهم بذكر الله፣ አላህን በማስታወስ በዚክር ልቦቻቸው የሚረጋጉት ናቸው አለ። ألا አዋጅ አለ፣ አዋጅ ስሚ እህቴ፣ بذكر الله አላህን በማስታወስ በዚክር تطمئن القلوብ ልቦች ይረጋጋሉ ይለናል። ኢንሻአላህ እስኪ ትልቁ መፍትሄ ዚክር ነውና ሁላችንም እስኪ ዚክር እናብዛ። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። በቃ እስኪ ይህንን ብንበዩ ሌላውን ተዩ። በቃ ይህንን ስትሰሪም ስትጠርጊም በማንኛውም አሕዋል እስኪ ዚክር አድርጊ። ወላሂ አንቺ አትደክሚም። ሰውነትሽ እየተጠበቀ እያማረብሽ ነው የምትሄጂው። ንጽህናሽን ጠብቂ። አንዱ የደስታ ምንጬ ነው። ሁሌም ንጹህ neat ሁኚ። በቃ ስትሰሪ ሰውነትሽ እንዳይጋለጥ፣ የተዋበውን ገላሽን ሐራም ማንም እንዳያየው። በቃ ይሄ ነው እኮ ደስታ ማለት እህቴ። ጸጉርሽ አንዲት ዘለላ ጸጉር ወደ ውጭ እንዳትታይ እንዳትወጣ፣ ሐራም ነው። የጀነትን ሽታ አያገኝም ብለዋል። ጸጉሩን አንዲት።